بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ርህሩህ በጣም አዛኝ በሆነው።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች በሙሉ እንደምን አላችሁ? እኔ ደህና ነኝ الحمد لله رب العالمين። የረበና ሰላም እዝነትና በረከት በእናንተ ላይ ይሁን። ዛሬ ይዤላችሁ የመጣሁት ምንድን ነው፣ የረመዳንን መድረስ አስመልክቶ አንድ ታላቅ ምክርና የሻዕባንን ወር ጾም በተመለከተ ነው። እና ኢንሻአላህ ደግሞ ሶስተኛ ነገር ጥያቄዎችን ይዤላችሁ መጥቻለሁኝ። ያው ረመዳን ነው መጪውም፣ ኢንሻአላህ አላህ ጾመው ከሚጠቀሙት እንጂ ከኸሳሪዎቹ አያድርገን። ጾማችንን በዒባዳ ምንጾም አላህ ያድርገን። እና በመቀጠል አንድ 21 ጥያቄዎች አሉ። ጥያቄዎቹ እንግዲህ በጣም አጫጭር እና ቀላል ናቸው። መልሶቻቸው ግን ረዘም ያሉ ስለሆኑ ምርጫ አላደርግላችሁም፣ ግን ወደፊት ኢንሻአላህ ያው በጥያቄና መልስ ስለምንቀጥል live ም ላይ እንደዚህ በቪዲዮ ሳይሆን live ም ላይ ስለምንቀጥል ኢንሻአላህ ያው ከኛ ጋር ሁኑ። አዳዲስ የሆናችሁ ደግሞ ቻናልን subscribe በማድረግ ተቀላቀሉ እላለሁ። እሺ አሁን እስኪ መጀመሪያ በምክሩ እንጀምር። የረመዳንን መድረስ አስመልክቶ ታላቅ ምክር አለ። ሼህ ሳሊህ ኢብኑ ፈውዛን አልፈውዛን አላህ ይጠብቃቸው ተጠየቁ። የረመዳን ወር በመቃረቡ ምክንያት ምን ትመክራላችሁ? ሼህ ሳሊህ ፈውዛን እንዲህ አሉ። አንድ ሙስሊም አላህ ለረመዳን ወር እንዳደርሰውና አድርሶትም ጾሙ ላይ፣ ስግደቱ ላይ እና ሌሎች አምልኮዎች ላይ አላህ እንዳግዘው አላህን መለመን አለበት። ምክንያቱም ይህ ወር በአንድ ሙስሊም ህይወት እድል ነው። ይህ ወር ለኛ ታላቅ እድል ነው። ለዚህ ወር መድረሳችን እድለኞች ነን። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ምስጋና ይገባው ለዓለማት ሁሉ ጌታ ለሆነው ለአላህ እና ለዚህ ወር ላደረሰን አላህ ሁላችሁም ምስጋናችሁን እያቀረባችሁ ኢንሻአላህ ጾመው ከሚጠቀሙት ያድርገን ብላችሁ ዱዓ አድርጉ። በዒባዳ ጠንክሩ እላለሁኝ። እና ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ረመዳንን አምኖና ምንዳውን ከአላህ ከጅሎ የጾመ ያለፈ ወንጀሉ ይማርለታል አሉ። በሌላ ሐዲስ ደግሞ እንዲህ ብለዋል፣ ረመዳንን አምኖና ምንዳውን ከአላህ ከጅሎ የሰገደ ያለፈው ወንጀሉ ይማርለታል አሉ። ስለዚህ ይህ ወር ላይመለስ የሚችል እድል ነው። ሙስሊም የሆነ ሰው ረመዳን ሲመጣ ይደሰታል፣ ተስፋም ያደርጋል። በደስታ ነው የሚቀበለው። እድሉን በደንብ በአላህ ትእዛዝ ላይ ነው የሚያሳልፈው። ለምን ይሄ ነገር እድል ነው ስንል እስኪ አምናና ታች አምና ከኛ ጋር የነበሩ ረመዳንን ጾመው አብረውን ዒድን ያከበሩ ዘንድሮ ከኛ ጋር የሌሉ ስንቶቻችን የምናውቃቸው ሰዎች አሉ። ስንት ሰዎች አሉ እኛ ጋር የነበሩ አምና አብረናቸው የጾምን ልጆች እንግዲህ ወላጆቻችንም ሊሆኑ ይችላሉ፣ ዘመዶቻችንም ሊሆኑ ይችላሉ፣ ጓደኞቻችንም ሊሆኑ ይችላሉ። ግን ስንት ሰዎች አሉ ለዘንድሮዋ ረመዳን ያልደረሱ። ስለዚህ ይህ ረመዳን ለኛ እድላችን ነው። እድላችንን ደግሞ እንጠቀምበት። ምንድን ነው? ረመዳንን አምኖና ምንዳውን ከአላህ ከጅሎ የጾመ ያለፈው ወንጀሉ ይማርለታል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳንን አምኖና ምንዳውን ከአላህ ከጅሎ የሰገደ ያለፈው ወንጀሉ ይማርለታል። ስለዚህ ከአላህ ምንዳውን ከአላህ ከጅለን ሁላችንም እንጹም፣ አላህን ፈርተን እንስገድ። ሰው ስላየን ሰው ስላላየን አይደለም የምንሰግደው የምንጾመው። ስለዚህ ጾም ደግሞ ያለ ሶላት አይሆንም። ሶላታችንን እየሰገድን አላህን እያመሰገንን እንዳደርግልን የምንፈልገውን ነገር እየጠየቅን፣ የሰው ልጅ መቼም ከጤና የሚበልጥበት ነገር የለም። አላህ ሙሉ ጤና ሰጥቶ ከዚህ ላደረሰን ከአሁኗ ወር ላደረሰን አልሐምዱሊላህ ረብል ዓለሚን ምስጋና ይገባ እና ይሄ ወር ላይመለስ የሚችል ወር ነው። እድላችን ነው። በእድላችን እንጠቀምበት። ሌሊቱን በመቆም ቀኑንም በመጾም ቁርአን በመቅራትና አላህን በማስታወስ ነው የሚያሳልፈው። ትልቅ እድል ነው። ቁርአንን የቻልን ሰዎች እንቅራ፣ ያልቻልን ሰዎች ደግሞ ቁርአንን እናዳምጥ። ይሄም ራሱ ትዕዛዝ ነው። ያው ምንድን ነው ያልቻልን ሰዎች ስል አብዛኛዎቻችን እኔ ቁርአን አልገባኝ ብሏል፣ እኔ ቁርአን አይገራኝም፣ እኔ ቁርአን እንደዚህ ነው የምንል ሰዎች አለን። እና የኔ ቢጤ ሰዎች ቁርአንን መቅራት ባንችል እንኳን እናዳምጥ። ነገር ግን አንዳንዶቹ ግን ረመዳን ሲደርስ አዘናጊ ፕሮግራሞችን፣ ፊልሞችን፣ ዝብንዛኪዎችን፣ ውድድሮችን የሚያዘጋጁ አሉ። እነዚህ የሸይጧን ወታደሮች ናቸው። ሸይጧን ነው ለዚህ ተግባር ያዘጋጃቸው። አንድ ሙስሊም የሆነ ሰው ደግሞ ከነዚህ ሰዎችና ከተግባሮቻቸው መጠንቀቅ አለበት። ረመዳን የፍንጥዝያ፣ የጨዋታ፣ የፊልም፣ የውድድር ወር አይደለም። አላህ የረመዳን ወር በሰላም አደረሰን፣ ደርሶም ከሚጠቀሙት አድርገን ያ ረቢ ያ አላህ። እና አላህ ከተጠቃሚዎቹ እንጂ ከኸስራኒዎቹ አያድርገን ያ ረቢ አላህ ጌታዬ ወይ። እና እባካችሁ ሁላችንም ዱዓ እናድርግ። ሁላችንም ረመዳንን በዒባዳ ከሚጾሙት ጾመውም ከሚጠቀሙት አላህ ያድርገን። አሁን ደግሞ እሺ ስለ ሻዕባን፣ በሻዕባን ወር ጾምን ማብዛት፣ በሻዕባን ወር ጾምን ማብዛት ዑስማን ኢብኑ ዘይድ አላህ ስራውን ወደድለትና እንዲህ ይላል። ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አልኳቸው፣ አንቱ የአላህ መልእክተኛ ሆይ የትኛውም ወር እንደ ሻዕባን ወር ሲጾሙ አይቼዎት አላውቅም፣ ለምን ይሆን አላቸው። እሳቸውም ይህ ወር በረጀብና በረመዳን መካከል ያለ ወር ሲሆን ሰዎችም የሚዘናጉበት እንዲሁም ስራዎች ወደ አላህ የሚወጡበት ወር ነው። እኔም ጾመኛ ሆኜ ስራዬ ወደ አላህ እንዲወጣ እፈልጋለሁኝ አሉ። እና ያው እንግዲህ ሻዕባንም እያለቀ ነው። ሐዲሱን ነሳኢ ዘግበውታል፣ አልባኒ ሐሰን ብለውታል። ይህ ሐዲስ በውስጡ ብዙ ቁም ነገሮችን ይዟል። ከነዚህም መካከል አንደኛው በሻዕባን ወር ጾምን ማብዛት የሚወደድ መሆኑን፣ ሁለተኛ አላህ ሱብሓነሁ ወተዓላ ከፍጡራኖች ሁሉ በላይ መሆኑን ከሚያስረዱ አስረጂዎች መካከል አንዱ የመልካም ንግግሮችና ስራዎች ወደ አላህ መውጣት መሆኑ ነው። ሶስተኛው አንድ ሰው ጾመኛ ሆኖ መልካም ስራዎቹ አላህ ዘንድ ሲቀርቡ የበለጠ ተቀባይነት ሊኖራቸው እንደሚችል እንረዳለን። አላህ ይወፍቀን። አላህ ከተጠቃሚዎቹ ያድርገን ነው የምለው። ደግሜ ደጋግሜ አላህ ከተጠቃሚዎቹ ጾመው ከሚጠቀሙት አላህ ያድርገን ማለት ነው። እና አሁን ወደ ጥያቄዎቼ ነው የምገባው፣ እንዳላስረዝምባችሁ ቪዲዮውን። ወደ ጥያቄ ስመለስ ጥያቄ ምንድን ነው? ጂኒ ምንድን ነው? አንደኛው ጥያቄ ጂኒ ምንድን ነው ይላል። ጂኒ ምንድን ነው? እናንተ አብራርታችሁ መልሱ። ያው ለምርጫ ስለማይመች ነው ደረቅ ያደረግኩት። ሁለተኛ ከምን ተፈጠሩ? ጂኖች ከምን ተፈጠሩ? ሶስተኛ መቼ ተፈጠሩ? ሶስተኛው ጥያቄ መቼ ተፈጠሩ? አራተኛ አባታቸው ማን ነው? የጅኖች አባታቸው ማን ነው? አምስተኛ ይራባሉ ወይስ አይራቡም? ጅኖች ማለት ነው። ስድስተኛ ስንት አይነት ናቸው? ጅኖች ስንት አይነት ናቸው? ሰባተኛ ገጽታቸው ምን ይመስላል? የጅኖች ገጽታ ምን ይመስላል? ስምንተኛ የት ይኖራሉ? ዘጠነኛ ጥያቄ ምን ይበላሉ? አስረኛ ጥያቄ በአፈጣጠር ከሰው ይበልጣሉ? 11ኛ ሃይማኖት አላቸው? 12ኛ የተለየ እውቀት አላቸው? 13ኛ የተለየ ኃይል አላቸው? 14ኛ ጥያቄ ይፈራሉ? ጅኖች ይፈራሉ? 15ኛ ጥያቄ በሰው ውስጥ እንዴት መግባት ይችላሉ? ጅኖች በሰው ውስጥ እንዴት መግባት ይችላሉ? 16ኛ በሰው ውስጥ ለምን ይገባሉ? ስራቸው ምንድን ነው? በምን ይገባሉ? 17ኛ በሰው ውስጥ በምን ሁኔታ ይገባሉ? 18ኛ ጅኒ እንዴት ይወጣል?
19 ሲሕር ምንድን ነው? 20 በትንሣኤ ይቀሰቀሳሉ ጅኖች በትንሣኤ ይቀሰቀሳሉ? 21ኛውና የመጨረሻው ጥያቄ መቼ እናያቸዋለን? ጥያቄዎቹ እነዚህን ይመስላሉ። ለዛሬ ያቀረብኩላችሁ ጥያቄዎች እነዚህ ናቸው። ምክንያቱም ያው ጥያቄዎቹ እስከ 21 ጥያቄዎች ናቸው። እንግዲህ እናንተ በአጭሩ ለመመለስ ሞክሩ። እኔ ረዘም አድርጌ ደግሞ ለማብራራት መልሳቸውን ለማስቀመጥ እሞክራለሁ ኢንሻአላህ። እና አሁንም ረመዳን ነው ወጩ መጩ ረመዳን ነው ወሩ። እንግዲህ 5 ቀን ነው የቀረው መሰለኝ። እና ለረመዳን እኛስ ዝግጅታችን ምን ይመስላል? በምን መልኩ ተዘጋጅተናል? ረመዳንንስ እንዴት ነው የምንቀበለው የሚለውንም ነገር ጥያቄውን ለእናንተ ትቼዋለሁ። ረመዳን ምን አይነት ዝግጅት ላይ ናችሁ? እንዴት ልትቀበሉት አስባችኋል? እንዴትስ ልትጾሙ አስባችኋል? የሚለውን ጥያቄ ለእናንተ ትቼዋለሁ። ለዛሬ እዚህ ድረስ ይበቃኛል። ኢንሻአላህ ነገ የጥያቄዎቹን መልሶች እለቅላችኋለሁ። ከነገ ወዲያ ደግሞ በሌላ ጥያቄ ኢንሻአላህ አላህ ካበረታኝ፣ እናንተም ደግሞ ይህንን ነገር የምትፈልጉት ከሆነ ኢንሻአላህ በጥያቄዎቻችን እንቀጥላለን። ያው አብዛኛዎቻችሁ ታስታውሳላችሁ የዛሬ ዓመትም ረመዳን ላይ የነበረን ሁኔታ ጥያቄና መልስ፣ እስላማዊ ጥያቄና መልሶች ነበሩ። አሁንም ይቀጥላል ጥያቄና መልሳችን ኢንሻአላህ በአላህ ፈቃድ አላህ ኗሪ ካደረገን፣ አላህ ደግሞ የአሁኑን ወር በሰላም አጹሞን ለቀጣይ ወር ደግሞ የምንደርስ አላህ ያድርገን። ኸይረ ስራችንን ያብዛልን። በኸይረ ስራ እንሰማራ። ሁላችንም ሰውን በምላሳችን አዛ እናድርግ። በተለይ በተለይ በአሁኑ ሰዓት በእርግጥ የሰው ልጅ ትላንትና የለቀኩትን ቪዲዮ አይታችሁት ይሆናል። ረመዳንን አብዛኛዎቻችን ረመዳንን ጠብቀን ነው ይቅር የምንባባለው፣ አፉ በይኝ አፉ በለኝ ከሌ የምንባባለው። ወንድም በወንድሙ ላይ፣ ሴትም ትሁን እህት በእህቷ ላይ በወንድሟም ላይ ይሁን ከ3 ቀን በላይ አላህ ኩርፋንን አልፈቀደም። ስለዚህ ረመዳንን ጠብቀን ሳይሆን ሁላችንም አውፉ መባባል አለብን። አላህ ስብሐነሁ ወተዓላ አውፉታን ይወዳል። ይህንን ታውቃላችሁ ሁላችሁም። አላህ አውፉታን ይወዳል። ኢንሻአላህ ስለ አውፉታ ደግሞ ነገ ከመልሴ በፊት የአውፉታን ምንዳና አውፉታ እስከምን ደረጃ ድረስ እንደሆነ ምንዳው ኢንሻአላህ ነገ ከቪዲዮ በፊት እማቀርብላችሁ ይሆናል። ያው ይበቃኛል እያልኩኝ ቀጠልኩባችሁ ማለሽ እና አውፉ እንባባል። በዛ ላይ ደግሞ ያው በዚች 2 ቀን ዛሬም ትላንትም ነገም ይሆናል። እኔ እከሌን እንደዚህ አምቻታለሁ፣ እከሌን እንደዚህ ብየዋለሁ፣ እገሌን እንደዚህ ብያለሁኝ ብላችሁ ልባችሁ የሚሻከክ ከሆነ በሸክ ጾም እንዳትጀምሩ፣ ይቅር ተባባሉ። ሁላችሁም ብትሆኑ እኔም ማንም በዚች 2-3 ቀን ውስጥ እኔ በማንም ላይ ቂም አልይዝም። አልሐምዱሊላህ ረብል ዓለሚን። እኔ ከማንም አልደርስም፣ ማንም አይደርስብኝም። አልሐምዱሊላህ። እና ያስቀየምኳችሁም ካላችሁ አውፉ በሉ። እኔም አውፉ ብያለሁኝ። ያው የሰው ልጅ ለአላህ ብሎ ነው አውፉ የሚባባለው እና ሁላችሁም አውፉ ተባባሉ። ግን በዘፈቀደ ዝም ብላችሁ የሰውን ሰው ስትዘልፉ እየኖራችሁ ረመዳን ሲመጣ አውፉ በሉ ማለት ይሄ አግባብ አይደለም። ሰውን አስቀይማችሁ ከሆነ ወዲያው ይቅርታ መጠየቅ አለባችሁ። አውፉ በለኝ አፉ በይኝ ማለት አለባችሁ። እናንተም ብትሆኑ ሁላችሁም እኔም ብሆን ከኔ ጀምሮ ማለት ነው ያለፈውን አመት በሙሉ ያለፈ ጊዜ የዛሬ አመት የተጣላኸውን ሰው ዛሬ ጠብቀህ አይደለም አውፉ በለኝ የምትለው። ከአሁን በፊትም ተናግሬያለሁ። እናንተም እንደምታውቁት ወንድም በወንድሙ ላይ የሚፈቀድለት ከ3 ቀን በላይ አይፈቀድለትም ኩርፊያ ለሙስሊም።
ሙስሊም የሆነ ሰው፣ አማኝ የሆነ ሰው ከ3 ቀን በላይ ማንንም አኩርፎ ማደር መዋል የለበትም። ስለዚህ አውፉ ተባባሉ፣ ይቅር ተባባሉ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ነገ በአዲስ ቪዲዮ እስክንገናኝ ድረስ ለዛሬ ይበቃናል።